ነበርኩኝ ቁጥር አንድ በየቦታ እየሄድኩኝ ለምለም እኮ እንዲህ ለማድረግ የፈለገችው እንደዚህ ነው፣ እንደ ወንድሟ አይታው ነው፣ እንደዚህ ነው ብዬ የምናገረው እኮ እኔ ነበርኩኝ ራሴን አሳልፌ። አንቺማ የለምለም አሽቃባጭ፣ አንቺማ የለምለም እንደዚህ፣ የለምለም ሽንት ቤት አጣቢ፣ የለምለም አሽገርዳጅ፣ የለምለም ምናምን ተብሎ ስሰደብ የነበረው እኮ በዚህ ሰሞን እኔ ነበርኩኝ እንጂ አንቺ አይደለሽም።
ጥፋተኛ ናት ወይ ከተባለ ለእኔ ጥፋተኛ አይደለችም። ጥፋቱ ምንድን ነው ከተባለ post መደረጉ ነው። እዚህ ጋር አንድ ነገር አለ። ሰዎች መልካም ነገር ሲሰሩ ይሸፈናል። የሆነ አንድ ስህተት ከተገኘባቸው ግን ዓለም ነው በእነሱ ላይ የሚያወራው። እስቲ ለምለም ስንት መልካም ነገር ነው የሰራችው ሀገር ከገባች ጀምሮ። ለምን እስከ ዛሬ ስለ መልካምነቱ አላወራችሁም? ዛሬ በስንት ቀን አንድ ስህተት ብትሰራ እሱም በራሷ ቻናል አይደለም፣ በቪዲዮ ቀርጻ በ post አላደረገችውም፣ በሰው ቻናል ላይ፣ በሰው ገንዘብ በሚሰራበት ቦታ ላይ ሄዶ የተለቀቀ ነገር ከእነ እሷ ወዳ ፈቅዳ ማስታወቂያ አስገብታ ቻናሏ ላይ እንደለቀቀችው ቪዲዮ ገንዘብ ልትሰራበት ነው፣ እንደዚህ ልትልበት ነው ብሎ ያልሆነን ነገር መናገር ይሄ ምቀኝነት አሊያም ሸረኝነት አሊያም ደግሞ ነገሮችን ሚዛናዊ አድርጎ አለማየትን ነው እኔ በራሴ የምፈርደው ማለት ነው። ሁለተኛ ደግሞ እስቲ ለምለም ስንት የጎዳና ልጆች ነው አንስታ ባለፈው የረዳቻቸው። ያ በካሜራ ፊት የወጡ ናቸው። በካሜራ ፊት ያልወጡ ደግሞ እኔ ማውቃቸው ነፍ ነገሮች ስላሉ ነው። ገባ? ጫማ ገዝታ፣ ልብስ ገዝታ፣ በጣም ብዙ ነገራቶችን አድርጋ ሳለ wow ለምለም እኮ እንዲያደረገች እንደዚህ አደረገች ብሎ ያወራላት አንድ ሰው የለም። ዛሬ በሰው ቻናል ላይ በተለቀቀ በ3 ደቂቃ ቪዲዮ እንደዚህ ያደረገች ብሎ የማያወራ ሰው የለም። የማይወራ መጥፎ ነገር የለም። ይሄ መሆን የሌለበት ነገር ነው።
ከማን ጋር ተደዋውለሽ ስለ እኔ ምን እንደምትይ ደርሶኛል፣ ግን አልተናገርኩም ማለት ወይም ደግሞ ሂጄ ላንቺ አልተናገርኩሽም ማለት አላቅም ማለት አይደለም። አንድ ከዘቀጠ ሰው ጋር ኢትዮ ሜክሲኮና እከሊት ስለ አንቺ መጥፎነት ነው የሚያወሩት ብለሽ ስለ እኔ እንዴት ታወሪያለሽ? አንቺ እኮ ቢያንስ comment ላይ ሄደሽ እኮ ነው እንዲህ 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 የምትይው፣ እንደ ጥንዚዛ እንዲህ የምትጥነዘነዡ comment ላይ ነው እንጂ እስቲ አንድ ሰው live እንኳን ሲገባ ስለ ለምለም በተለይ በዚህ ሰሞን ገብቶ ለምለም እንደዚህ ያደረገች፣ ህፃን መታች ምናምን ሲሉ እስቲ እንደ አንድ ቤተሰብ ነኝ፣ እንደ አንድ እንደዚህ ነኝ፣ እንደ አንድ እንደዚህ ነኝ እንደማለትሽ እስቲ አንድ ቦታ ሄደሽ ተከራክረሽላታል? No፣ እሷ እኮ ለማለት የፈለገችው እንዲህ ነው፣ እሷ እኮ ለማድረግ የፈለገችው እንደዚህ ነው ብለሽ ተናግረሻል? አልተናገርሽም። እኔ
ሰላም ውድና የተከበራችሁ የድንቁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁንም ሰላም ብያችኋለሁ። በመጀመሪያ ከስሜት ወጥተን በትክክለኛ አይምሮ ነገሩን አስበን ብናስተነትነው መልካም ነው ብዬ አስባለሁ። እዚህ ጋር እየተናገረን ያለ ነው በስሜት እንጂ በትክክለኛ እይታን አይተነው አይደለም ማለት ነው። ይሄ አንድ ነው። ሁለተኛ ለሚ ጥፋተኛ ናት ወይ ከተባለ ለእኔ ጥፋተኛ አይደለችም። ጥፋቱ ምንድን ነው ከተባለ post መደረጉ ነው። እዚህ ጋር አንድ ነገር አለ። ሰዎች መልካም ነገር ሲሰሩ ይሸፈናል። የሆነ አንድ ስህተት ከተገኘባቸው ግን ዓለም ነው በእነሱ ላይ የሚያወራው። እስቲ ለምለም ስንት መልካም ነገር ነው የሰራችው ሀገር ከገባች ጀምሮ። ለምን እስከ ዛሬ ስለ መልካምነቱ አላወራችሁም? ዛሬ በስንት ቀን አንድ ስህተት ብትሰራ እሱም በራሷ ቻናል አይደለም፣ በቪዲዮ ቀርጻ በ post አላደረገችውም፣ በሰው ቻናል ላይ፣ በሰው ገንዘብ በሚሰራበት ቦታ ላይ ሄዶ የተለቀቀ ነገር ከእነ እሷ ወዳ ፈቅዳ ማስታወቂያ አስገብታ ቻናሏ ላይ እንደለቀቀችው ቪዲዮ ገንዘብ ልትሰራበት ነው፣ እንደዚህ ልትልበት ነው ብሎ ያልሆነን ነገር መናገር ይሄ ምቀኝነት አሊያም ሸረኝነት አሊያም ደግሞ ነገሮችን ሚዛናዊ አድርጎ አለማየትን ነው እኔ በራሴ የምፈርደው ማለት ነው። ሁለተኛ ደግሞ እስቲ ለምለም ስንት የጎዳና ልጆች ነው አንስታ ባለፈው የረዳቻቸው። ያ በካሜራ ፊት የወጡ ናቸው። በካሜራ ፊት ያልወጡ ደግሞ እኔ ማውቃቸው ነፍ ነገሮች ስላሉ ነው። ገባ? ጫማ ገዝታ፣ ልብስ ገዝታ፣ በጣም ብዙ ነገራቶችን አድርጋ ሳለ wow ለምለም እኮ እንዲያደረገች እንደዚህ አደረገች ብሎ ያወራላት አንድ ሰው የለም። ዛሬ በሰው ቻናል ላይ በተለቀቀ በ3 ደቂቃ ቪዲዮ እንደዚህ ያደረገች ብሎ የማያወራ ሰው የለም። የማይወራ መጥፎ ነገር የለም። ይሄ መሆን የሌለበት ነገር ነው። ስህተት ተሰርቷል ከተባለ ለምለም እንደዚህ ስህተት ሰርተሻል፣ ይሄ ይሄ ትክክል አይደለም ብለን ስህተቷን እንደ አንድ ሰው ልንነግራት እንችላለን። ሰው እኮ መልአክ አይደለም። ሰው ናት እኮ መልአክ አይደለችም። ከእሷ ሁል ጊዜ ፍጹምነትን መጠበቅ የለባችሁ። ትሳሳታለች እንደ ማንኛውም ሰው። ግን ስህተት ስትሰራ ከእኖ አንድ መልካም በህይወቷ ሰርታ እንደማታውቅ ሰው እንደዚህ አጥቦ ማስጣት ለእኔ ትክክል ነው ብዬ አላስብም። ሁለት ደግሞ ጸጉሩን ልጫዋለች እያሉ ድንቁ ከእኑ ጸጉሩን መላጥ አድርጋ እንደላጨችው እያ ልጅ አይተው ከሆነ ጸጉሩ በጣም ተቆጣጥሮ ተቆጣጥሮ ልክ እንደ ሴት ቁጥጥር እንደተሰራ እንዲህ ፊት ለፊት የመጣ ጸጉር ነበር። ያንን ነው እንደዚህ አሳይታ ይሄ ጸጉር መነሳት አለበት ብላ ጸጉሩ እኩል እንዲሆን ያቺ አንዷን ፍሬ ጸጉር የተጠቀለለችዋን ነው ያስቆረጠችው ማለት ነው። እነሱ ግን አረመኔ አድርገው አንድ ሽን ብትሆኝ እዚህ ጋር ወጥተሽ ለምለምን የምትሳደብ የምትናገሪ 5 ሳንቲም 05 ሳንቲም ወጥተሽ ድሃን የማትረጂ ሰው ነሽ። የእሷን ሩብ የማንደርስ ሰው ነው። ከኔን ጀምሮ ወተናፋችን እሷ ላይ የምንከፍተው ማለት ነው። የሰው ልጅ መልካም ነገር ሰርቶ አንድ ስህተት ሲሰራ ምክንያት ትሰጠዋለህ። Wow እሷ እኮ በጣም ጥሩ ልጅ ናት፣ ግን ይሄ ነገር ስህተት ሰርታለች እንላለን። በህይወቷ አንድ መልካም ሰርታ እንደማታክሰው አጥበን ማስጣቱ ግን ለእኔ ተገቢ ነው ብዬ አላስብም። ሁለት ደግሞ
ጥፋት የለባትም ለምለም መልካም ማለት ጥሩ ነገር ነው የሰራችው ነው።
አው ስህተቱ እሷ ያንን ልጅ ስትቀጣ ድንቁ ማለት ነው። ወንድምህ አንተ ወንድምህ ስህተት ስታይበት እንዴት ነው በዛ እይታ አይታ ነው። እኛ በባህላችን ሁሉም የራሱ የሆነ ባህል አለው። ጉራጌዎች ሁሉም የራሱ ብሔር ብሔረሰቦች የሰርግ የሀዘን የምናምን የቅጣት ሁሉም ነገር ባህል አላቸው። እኛ በባህላችን እንዲህ ነው የሚደረገው ብላ ባህሏን እየተናገረች አደረገች። ሀታ ራሱ በድንጋይ ስትመታው ማለት ነው እንዲህ ቅጥቅጥ ራሱ አድርጋ አይደለም። ወላሂ ቪዲዮን በደንብ ካየ
እኔ ይመስለኛል። አዎ ደጋግሜ ሳየው ነበር ቪዲዮውን እና የሆነ የጭካኔ ነገር አይታየኝም። ስትመታው just እሱ እንትን ለማለት ለማስፈራራት ያህል እንጂ ያን ያህል የተጠቀመችበት አይደለም። ከምሯ ቢሆን ኖሮ እጁ ተቆርጦ ይወጣል ብዬ አስባለሁ። በእርግጥና
እሷ ነካ ነካ ነው ያደረገችው። ምንም ጉዳት የሚያደርስበት ነገር አላደረገችውም።
እንዲህ እናድርግ ኢትዮ ሜክሲኮ፣ አሁን አንቺ ጥፋት ነው ብለሽ የምታምኚው አንድ ነገር አለ፣ ቪዲዮ መለቀቅ የለበትም በሚለው ተስማሚያለሽ?
እሱም አው መለቀቅ አልነበረበትም። በሰው ቻናል ላይ የተለቀቀው እና ጥፋቱ እንዶ ከተባለ የለቀቀ ሰው ላይ እንትን እንበል እንጂ በለምለም አናድርግ ነው። ምክንያቱም በራሷ ቻናል ገንዘብ እንደሰራችበት አድርገን ለገንዘብ ብላ ነው ለእንደዚህ ብላ ነው አይደለም፣ በራሷ ቻናል አይደለም። ሁለት ደግሞ ቪዲዮ ይጥፋ ቢባል የሚጠፋ ቻናል የሚጠፋ ቪዲዮ ይጥፋ። ከዛ ይቅርታ እኮ ማንንም አይገልም። ለምለም ወላሂ ለትንሹም ለትልቁም ይቅርታ የምትጠይቅ ሴት ናት። እውነት ስህተት ከሆነ ያ ነገር ወጥተሽ ይቅርታ ጠይቂ ብትባል ይቅርታ የምትጠይቅ፣ ግን አንዳንዴ ሰዎች ይቅርታ እንዳይጠይቁ ስህተታቸውን ራሱ እንዳያምኑ የምናደርጋቸው እኛን እልህ እያስያዝናቸው ማለት ነው። ስለዚህ ሰዎች ላይ ስህተት ስናገኝ መልካም ጎናቸው ማጠገብ እናስቀምጥ፣ ስህተታቸውን ማጠገባቸው እናስቀምጥ። የቱ ይመዝናል? መልካም ጎኗ ይመዝናል ወይ ስህተቷ ይመዝናል? መልካም ጎኗ ከመዘነ it's okay፣ በቃ እቺ ልጅ ስህተት ሰርታለች፣ በቃ እንለፋት እንዳትደግመው እንላለን። አንድም ቀን መልካም ነገር አድርጋ እንደማታውቅ ሰው ግን አጥቦ ማስጣት ግን ተገቢ አይደለም። ማናችንም ብንሆን እሷ ያደረገችውን ነገር አላደረግንም። እስቲ በህይወታችሁ ተነስታችሁ እስቲ የጎረቤታችሁ አሊያም የጎዳና ልጅ አምታችሁ እስቲ ስራ ሲይዙ፣ ስራ እኮ ሁላችንም ብናስይዝ፣ ስራ ፈጠራ እንደሷ ብናደርግ እኮ ሌባ የሚባል ነገር ኢትዮጵያ ላይ አይኖርም። ወላሂ ነፍ ሌቦች አሉ ኢትዮጵያ ላይ። እንዴ ይሄ ልጅ አስበዋል እንዴ ዛሬ ገና በልጅነቱ ይሄንን ወስዶ የሰረቀና የሸጠ ልጅ ነገ ሲያድግ እንጂ ትልልቅ ጁንታዎች ነው የሚሆነው። የሰዎችን ፎቅና የሰዎችን መኪና የሰዎችን ምናምን የሚሰርቅ ልጅ ነው። ስለዚህ ምነው እናቴ በእንቁላሉ ጊዜ በቀጣሽኝ የሚባል አማርኛ አለ። ያ ነው እሷ ያደረገችው። ስለዚህ በክፋት አንውሰድባት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ኢንሻአላህ ይህንን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩ በአክብሮት እጋብዛችኋለሁ። ይህንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ comment እንድታስቀምጡልኝም እፈልጋለሁ። ሀሳብ አስተያየታችሁን ለእኔ ይጠቅመኛል። እና ምንድን ነው መሰላችሁ ለምለም የተንቢ ከኢትዮጵያ ደውላልኝ አውርቻት ነበርና አንዳንድ ነገሮችን ስናወራ ያለችኝ ነገራቶች አሉ። እነዛ ነገራቶች ምንድን ነው የሚለው ነገር ለእናንተ share ማድረግ እፈልጋለሁ። ምክንያቱም ለምን ሀሳቤን በቪዲዮ አልናገርም በሚለው ነው ስለምትከታተዩ ማለት ነው። እንደዚሁም ደግሞ ወሬ አመላላሾች፣ ስራ ፈቶች፣ የተሻለ ሀገር ተቀምጣችሁ ብዙ ነገር መስራት እየቻላችሁ ቻናል ከፍታችሁ በቻናላችሁ ሀሳባችሁን share ማድረግ እየፈለጋችሁ መስራት እየቻላችሁ እንደዚሁም ደግሞ የተሻለ ሀገር ተቀምጣችሁ ብዙ ነገሮችን የመስራት እድል እያላችሁ ነገር ግን ስራችሁና ቢዝነሳችሁ ወሬ በማመላለስ ብቻ busy የሆናችሁ ሰዎች ስላላችሁ ለእናንተ ይህ መልእክት እንዲደርሳችሁ እፈልጋለሁ። ለዛ ነው በቪዲዮ መስራት የፈለግኩት ማለት ነው። አንድ ነገር ልንገራችሁ፣ እኔና ለሚን ለማጣላት በጭራሽ እንዳትሞክሩ፣ በጭራሽ ማለት ነው፣ በጭራሽ። ምክንያቱም ለምለም ማለት ጓደኛዬ ብቻ ሳትሆን እንደ እህቴም ናት። ቻናሌ እንዲያድግ፣ ቻናሌ እንዲሄድ፣ ቻናሌ ከፍ እንዲል ከሚፈልጉ ሰዎች ውስጥ አንዷ ለምለም ናት፣ የተንቢ ማለት ነው። አንቺም ታውቂያለሽ ወሬ አመላላሿ፣ አንቺም ታውቂያለሽ ስንት ሀሳቦችን ለሚ ስሪበት ብላ ሰታኝ እንዳልሰራሁባቸው ያ ማለት ለምለም ለእኔ ብዙ አስተዋጽኦ አድርጋለች። ቻናሌ እንዲያድግ ከፍተኛ ወይም ደግሞ ትልቁ እጅ ካለባቸው ሰዎች ውስጥ ከመጀመሪያ ጀምሮ እሷ ናት። ምንም ነገር ብሰራ በእሷ ላይ ቅሬታ እንደሌላት አውቃለሁ፣ እሷም ታውቃለች። ነገር ግን አንቺ ለመወደድ ብለሽ፣ ለመፋቀር ብለሽ፣ አጉል ወዳጅ ነኝ፣ አጉል ቤተሰብ ነኝ፣ አጉል እንደዚህ ነኝ፣ አጉል ተቆርቋሪ ነኝ፣ አጉል እንደዚህ ነኝ ብለሽ አንቺ የኔን ስም በመጥፎ ለሷ ወስደሽ እየነገርሻት፣ የኔን ስም ወስደሽ ለሷ እያወራሽላት ከእሷ ጋር አጣላታለሁ ብለሽ ብታስቢ ወላሂ የመጨረሻ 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 የሚደብርና የመጨረሻ የወረደ ስራ ነው። የተሻለ ሀገር ተቀምጠሻል። ቢያንስ ሰርተሽ ተዳደሪ። ቢያንስ የተሻለ ነገር ሰርተሻል። ሰርተሽ ጥሩ ነገር ለመስራት ሞክሪ እንጂ ኢትዮ ሜክሲኮ ከእከሊት ጋር መጥፎ ስራ ሰርታብሻለች ባንቺ ላይ። እከሊትና ኢትዮ ሜክሲኮ ለአንቺ ጥሩ እይታ የላቸውም። ወላሂ በጣም ነው ያፈርኩብሽ፣ በጣም አፈርኩብሽ፣ በጣም ማለት ነው። እኔ አንዳንዴ እኔ እኮ እህቴ ነሽ፣ እኔ እኮ እንደዚህ ነሽ፣ እኔ እኮ በጣም ነው የምወድሽ፣ በጣም ነው እኮ ማከብርሽ፣ እኔ እኮ እንደዚህ ነሽ ስትይ ወላሂ እውነት ይመስለኝ ነበር። በጣም እውነት ይመስለኝና አምንሽ ነበር። 2 ሰዓት እና 3 ሰዓት ከአንቺ ጋር ቁጭ ብዬ ወሬ ነቀድር ነበር። ነገር ግን አንቺ ሲበዛ ሲበዛ የማይገባሽ ሰው ነሽ። ከህይወቴ ውስጥ አይደለም ሰዓታትን እንኳን ማይክሮ ሰከንዶች ለአንቺ ለመስጠት የማይገባሽ ሰው እንደሆንሽ አሁን ነው የተረዳሁት። አሁን ነው የገባኝ። ምክንያቱም አንቺ እኔ ከእሷ ጋር ለማጣላት አጉል እወደዳለሁ ባይነት እንዲኖረሽ አድርገሽ ያላረኩትን ወላሂ ነው የምላችሁ። ወላሂ ይኸው እኔ ስደት ነው ያለሁት። እናቴ በህይወቴ ውስጥ ትልቅ ቦታ አላት። ከእናቴ በላይ የምወደው ነገር የለም በዚህ ምድር ላይ ማለት ነው። የእናቴን አይን ለማየት አያብቃኝ። እናቴን አላህ ይንሳኝ። ቲክቶክ ላይ የህፃኑ ልጅ ፎቶ፣ የህፃኑ ልጅ ቪዲዮ በቲክቶክ ካሚላ ናት የለቀቀችው። እሷ ስለለቀቀችው ነው እንደዛ የተጋነነው፣ ሰዎች የተነሱብሽ በቲክቶክ ካሚላ ለቃው ነው ብላ ሂዳ አውርታለት። ለሚ በዛ ነገር በጣም ተሰምቷት ደውላ አንቺ እንዴት እንደዛ ታደርጊያለሽ? የቅርብ ጓደኛ ነሽ፣ ጓደኛ እንዴት እንደዛ ያደርጋል? አንቺና እከሊት በእኔ ላይ የሰራችሁት ቪዲዮ በጣም አሰቃቂ ቪዲዮ ነው። በህፃኑ ልጅ ላይ የተሰራብኝ ነገር አንቺ ነሽ ቁጥር አንድ ነገሩን ያባባሹ፣ በቲክቶክ ለቀሽ እከሊት ወይም ደግሞ ሰው ወሬ አምጥቶልኛል ብላ ነገረችኝ። ማን እንደነገረሽ ወላሂ ድብና ሪቄ አውቃለሁ። እያንዳንዱ ነገር ለእኔ ደርሶኛል። አንቺ ከማን ጋር ተደዋውለሽ ስለ እኔ ምን እንደምትይ ደርሶኛል። ግን አልተናገርኩም ማለት ወይም ደግሞ ሂጄ ለአንቺ አልተናገርኩሽም ማለት አላቅም ማለት አይደለም። ስለ እኔ ከማን ጋር ምን እንደምታወሪ እስከነ መረጃው እጄ ላይ አለ። እያንዳንዱ ነገር የምታወሪያቸውን ነገራቶች ወላሂ ይደርሰኛል። ግን እኔ ከአንቺ እንደዛ አልጠብቅም። ከአንቺ እንደዛ በጭራሽ አልጠብቅም። ምክንያቱም አንደኛ በጣም ነው የምቀርብሽ፣ በጣም ነው ማወራሽ፣ በጣም ነው ጊዜን የምሰጥሽ፣ በጣም ነው አምኜሽ እንትን ምልሽ፣ እንደ አንድ best ጓደኛ ነው የምቆጥርሽ። ነገር ግን ከኔ ጋር ወዳጅ መስለሽ፣ ከኔ ጋር እንደዚህ መስለሽ ዞር ብለሽ ደግሞ በጣም ከምወዳት best ጓደኛዬ ከእሷ ጋር ልታጣይኝ ሞከርሽ። በእከሊት ላይ ቪዲዮ እንዳይሰራ በለምለም ላይ ከሌ ሶስት ቪዲዮ ሰራ፣ በለምለም ላይ አራት ቪዲዮ ሰራ፣ በእከሊት ላይ ይሄን ያክል ተሰራ ብለሽ ቪዲዮ ቆጠራ ሁላ ትገቢያለሽ። ሲጀመር አንቺ ማነሽ? ራሷ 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 ለምለም እኮ እንድንሰራባት ትፈልጋለች። ለምለም እኮ ራሷ ቪዲዮ ሰርተን ቻናላችን ከፍ እንዲል ከሚፈልጉ መልካምና ቅን ሰዎች መካከል አንቺ ነሽ። ለምንድን ነው የተበረዘ ጭንቅላታችንን ወይም ደግሞ ያልሆነ አስተሳሰባችንን ጥሩ ሰዎች ላይ ሄደን የምንበክለው? ለምንድን ነው? ለምንድን ነው የሌላቸውን ማንነት ወይም ደግሞ የሌላቸውን መጥፎ ማንነት አምጥተው መጥፎ ማንነት እንዲላበሱ የምናደርጋቸው? ይሄ ነገር ትክክል አይደለም። ወሬ ከምናመላልስ ቻናል አለን። ቻናላችን ላይ ቁጭ ብለን እንስራበት። የተሻለ ሀገር ነው ያላችሁት። በተለይ የተሻለ ሀገር ያላችሁ፣ እድሉ ያላችሁ፣ ከመዳም ጋር ተፋጣችሁ ቪዲዮ የማትሰሩ እንደኛ እኔ አሁን በግሌ ተሳቀን ነው ቪዲዮ የምንሰራው። እንደዛ ሆነን እየሰራን ግን በእኛ ላይ ምቀኞች ይሄን አክል ቪዲዮ ሰራች፣ ይሄን አክል ታየላት፣ ይሄን አክል እንደዚህ ያለላት ተብሎ የቪዲዮ ቆጠራና የ view ቆጠራ የምትገቢ የመጨረሻ የወረደ ስራ ነው። ከዚህ ድርጊትሽ ተቆጠቢ፣ የትም አያደርስሽም። ከኔ ጋር ሰው መስለሽ ሌላ ቦታ ደግሞ የኔን ስጋ የምትቦጭቂ ከሆነ፣ እዚህ ጋር መተሽ ከሙቲ ኢትዮ ሜክሲኮ ምናምን የምትይኝ ከሆነ፣ ዞር ብለሽ ደግሞ ስጋዬና ደሜን እንክት አድርገሽ የምትበይ ከሆነ ይሄ ለአንቺ ምኑ ነው ጓደኛነት? ወላሂ በጣም የሚደብር ስራ ነው። እኔ እንዴት ከአንድ ወራዳ ሰው ጋር እንዴት ታወዳድርኛለሽ? እኔ እንዴት ከአንድ ከዘቀጠ ሰው ጋር ኢትዮ ሜክሲኮና እከሊት ስለ አንቺ መጥፎነት ነው የሚያወሩት ብለሽ ስለ እኔ እንዴት ታወሪያለሽ? አንቺ እኮ ቢያንስ comment ላይ ሄደሽ እኮ ነው እንዲህ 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 የምትይው፣ እንደ ጥንዚዛ እንዲህ የምትጥነዘነዡ comment ላይ ነው እንጂ እስቲ አንድ ሰው live እንኳን ሲገባ ስለ ለምለም በተለይ በዚህ ሰሞን ገብቶ ለምለም እንደዚህ ያደረገች፣ ህፃን መታች ምናምን ሲሉ፣ እስቲ እንደ አንድ ቤተሰብ ነኝ፣ እንደ አንድ እንደዚህ ነኝ፣ እንደ አንድ እንደዚህ ነኝ እንደማለትሽ እስቲ አንድ ቦታ ሄደሽ ተከራክረሽላታል? No፣ እሷ እኮ ለማለት የፈለገችው እንዲህ ነው፣ እሷ እኮ ለማድረግ የፈለገችው እንደዚህ ነው ብለሽ ተናግረሻል? አልተናገርሽም። እኔ ነበርኩኝ ቁጥር አንድ በየቦታ እየሄድኩኝ ለምለም እኮ እንዲህ ለማድረግ የፈለገችው እንደዚህ ነው፣ እንደ ወንድሟ አይታው ነው፣ እንደዚህ ነው ብዬ የምናገረው እኮ እኔ ነበርኩኝ ራሴን አሳልፌ። አንቺማ የለምለም አሽቃባጭ፣ አንቺማ የለምለም እንደዚህ ባይ፣ የለምለም ሽንት ቤት አጣቢ፣ የለምለም አሽገርዳጅ፣ የለምለም ምናምን ተብሎ ስሰደብ የነበረው እኮ በዚህ ሰሞን እኔ ነበርኩኝ እንጂ አንቺ አይደለሽም። አንቺ እኮ በየ comment ላይ ሄደሽ እከሌ ይሄን አክል ቪዲዮ ሰራ፣ እከሌ ይሄን አክል ቪዲዮ ሰራ እያልሽ የሰዎችን ቪዲዮ ትቆጥሪያለሽ። እኔ ግን ሽንጤን ገትሬ ስከራከርላት የነበርኩኝ እኔ ቁጥር አንድ ነኝ፣ ልንገርሽ ማለት ነው። እሺ ልንገርሽ፣ ሲጀመር ያ የልጅ ቪዲዮ፣ የህፃኑ ልጅ ቪዲዮ ቸሩ ለቀቀው። ሲለቀውም በክፋት አይቶ አይደለም። እኔ እንደውም የመሰለኝ ሁለቱ ሰዎች ተነጋግሮ just ማንኛውም ቪዲዮ እንደሚለቀቀው እነሱም ተነጋግረው የለቀቁት ነው የመሰለኝ። ከዛ በኋላ እኔም እንደ ማንኛውም ጊዜ ወላሂ ቪዲዮ ቻናሌ ላይ አምጥቼ post አደረግኩት። ገባችሁ? Post ሳደርገው ያ ነገር ትላንትና ለምለም ወታ እኔ ቪዲዮውን ሳላቅ ነው የተፖሰተው፣ እኔ ቪዲዮውን ሳላቅ ነው የተፖሰተው ስትል ቪዲዮውን private ነው ያደረግኩት። እንደውም አጠፋዋለሁ ሁላ እያልኩኝ ማለት ነው። ወላሂ private ነው ያደረግኩት። ወዲያውኑ private ተደረገ። ለምንድን ነው private ያደረግኩት? ቁጣ አስነሳ፣ ቪዲዮ ቁጣ አስነሳ። ሁለት ደግሞ እኔ ሳላቅ ነው የተፖሰተው ስትል አሀ ይሄ ነገር ለካ ያለ እሷ ፍቃድ ነው የተፖሰተው ብዬ ሳስብ፣ ወይም ደግሞ ይሄ ነገር እሷ እንዳልፈለገችው ሳቅ፣ እንደሚያስቆጣት ሳቅ፣ ወዲያውኑ ሄጄ private አደረግኩት። ወላሂ የእናቴን አይና ያሳየኝ ነው መላችሁ። በፈጠረኝ ጌታ ባላህ እመላለሁ። ቲክቶክ ላይ አለቀቁት ምናምን ላይ አለቀቁት። ምን አለች ሂዳ? ኢትዮ ሜክሲኮ ናት በቲክቶክ ለቃ ሰዎች እንደዚህ እንዲነሱብሽ ያደረገሽ እሷ ማለት ቀንደኛ ጠላትሽ ናት ብላ አወራችባት። አወራች፣ ስለ እኔ ሂዳ አወራች። በነገራችን ላይ ስራ ፈቶች እንደዚህ ናቸው። ከአንዱ ወሬ ይቀበላሉ፣ አንዱ ከአንዱ አንዱ ከአንዱ። 2 ሰዓትና 3 ሰዓት ቁጭ ብዬ ስራ ስልክ ሳወራሽ ስላከበርኩሽ፣ ስለወደድኩሽ፣ ቦታ ስለሰጠውሽ፣ ለአንቺ ክብር ቦታ ስላለኝ ነው እንጂ የወሬ ሱስ የምናምን ሱስ ኑሮብኝ አይደለም። እነዛ ነገራቶች ሁሉ ሲቀሩ፣ 2 ሰዓትና 3 ሰዓት ስልክ ማውራት ሲቀር፣ ከምን ጋር ወሬ አውርቼ፣ ምንን ከምን ጋር አምጥቼ አውርቼ ከእሷ ጋር ላያይዛት ብለሽ ሆን ብለሽ ይህንን ስራ አምጥተሽ እኔ ከእሷ ጋር ልታጣይኝ ትሞክሪያለሽ። በጭራሽ አይሳካም። ሌላ ነገር ሞክሪ። ከምሬ ነው ምልሽ። ወርቶ አደር ከመሆን ሰርቶ አደር መሆንን ይሻላልና ሰርተሽ ተዳደሪ። ሰርተሽ ራስሽን busy አድርጊ እንጂ እዚህም እዛም እዚህም እዛም ስልክ በመደዋወልና በማጣላት፣ በዛ ላይ በውሸት። እስቲ አንቺ ኢትዮ ሜክሲኮ ስለ ለምለም መጥፎ ነገር አውርታለች፣ መጥፎ ነገር አድርጋለች ብለሽ ካልሽ በወሬ ሳይሆን በመረጃ አውጥተሽ አጋፍጭኝ። እኔ ማንኛውም ቪዲዮ ቲክቶክ ላይ እንደምለቀው የሆነ ቪዲዮ ሰራ ቲክቶክ ላይ ቀንጨብ አድርጌ እለቀዋለሁ። Just የሆነ ቦታ ነበር ቸሩ በጣም ያሳቀኝ ማለት ነው። ምንድነው ይሄ ግድግዳ ላይ ተሰቅሎ እንትን ሲገለበጥ እስቲ ግድግዳ ላይ ውጣ ስትለው ያ part በጣም ስላሳቀኝ ቲክቶክ ላይ ቀንጨብ አድርጌ ያቺ ለቀኳት። ወላሂ ነው የምላችሁ። እና እሷ ገልብጣ ምናለች? የልጁን ፎቶ የልጁን ቪዲዮ የለቀቀችው እኮ እሷ ናት። እሷ ስለለቀቀችው ነው እንደዚህ የተነሱብሽ። ኧረ ተይ፣ መስቀል አድርገሽ አንገትሽ ላይ ክርስቲያን ነኝ ብለሽ፣ የኦርቶዶክስ እምነት ተከታይ ነኝ ብለሽ፣ ፈጣሪ እፈራለሁ እያልሽ የሌለን ውሸት። እኔ አስለን እኮ አንቺ ታውቂያለሽ፣ ወላሂ በደንብ አድርገሽ ታውቂያለሽ። እኔ ለእሷ ያለኝ ቦታ ብዙ ጊዜ እነግርሻለሁ። አንቺ እያወቅሽ ነገር ግን እውነትን ውስጥሽ ደብቀሻት ውሸትን ምላስሽ ላይ አስቀምጠሻት ሰዎችን ዋሽተሽ ለማጣላት መሞከር በጣም የሚደብር ስራ ነው። በጣም አዝናለሁ በዚህ ድርጊትሽ። ያ ነገር ስታደርጊ ለካሚላ ይገባታል ብለሽ ካደረግሽ እሰየው ጥሩ አድርገሻል። ነገር ግን ሳይገባት ነው ያደረጉት ብለሽ ካልሽ ደግሞ ሕሊናሽ ይውቀስሽ ነው ምልሽ። ሌላ ምንም ምልሽ ነገር የለም። ሌላ ምንም ምንም ምልሽ ነገር የለም። ይብላኝ ላንቺ አውርተሽ ለቀረሹ፣ በውሸት ላወራሹ። እስቲ አንቺ ወንድ ኮንሽ፣ እውነት ጓደኛ ኮንሽ፣ እውነት አንቺ best friend ኮንሽ ፊት ለፊት ተጋፈጪ። እንደኔ ማለት እኔ እንደ አንቺ ጓሮ ለጓሮ መሽለጠለጥ ሰው አይደለም። መሽለጥለጥ ምናምን አይመቸኝም። ምክንያቱም ስራ ፈት አይደለም። ዩቱቤን የምሰራው መዳም ቤት ሁኜ ነው። አንቺ የተሻለ ሀገር ነው ያለሽው። ነገር ግን የተሻለ ሀገር ሁላ ቁጭ ብለሽ እድልሽን እየተጠቀምሽ አይደለም። እድልሽን ወሬ በማመላለስ ነው፣ የሌለን ውሸት። እኔ እንዴት ከአንድ ወራዳ ሰው ጋር ታወዳድርኛለሽ? እከሊትና ኢትዮ ሜክሲኮ ስለ አንቺ እንደዚህ ነው የሰሩት፣ እንደዚህ ነው የሰሩት ብለሽ እንዴት የውሸት ታወሪያለሽ? በጣም አዝኜብሻለሁ።
ወላሂ በጣም ነው ያዘንኩብሽ፣ በጣም ማለት ነው። ከአንቺ የማልጠብቀው ነገር ነው ያደረግሽው። ግን አድርጊ፣ አሁንም አድርጊ። እኔ አላህ ብሎ እዚህ ቤት እስካለው ነው እንጂ ከሊት ላይ ከሊት ላይ ቪዲዮ መስራት፣ እኔ አላህ ብሎ ሀገሬ ስገባ በራሴ ነው busy መሆነው። ሙሽ እንደዚህ ወሬ ማመላለስ እንደዚህ ከሌ እንደዚህ እንደዚህ በጣም የሚደብር ነገር ነው። ያ ነገር ትክክል አይደለም። አዝንብሻለሁ። እኔ አሁንም ወደፊትም ስለ ለምለም መልካም እይታ እንጂ ጥሩነት እንጂ በጭራሽ ስለ እሷ መጥፎነት ማወራው ነገር የለኝም፣ ጭራሽም የለኝም። ለምለም ማለት በጣም የምወዳት የማከብራት ምርጥ ጓደኛዬ ናት። እንደ አንድ ቤተሰቤ ነው ማየት። ስለዚህ ቪዲዮ እንድንሰራባት ትፈልጊያለሽ፣ እንሰራባታለን። አንቺ መስራት ሲያቅትሽ ሰዎች ሲሰሩ ለምንድን ነው የሰሩትን መልካም ነገር በመጥፎ ነገር ደባብሰሽ እንደዚህ እኮ አደረገች እንደዛ አደረገች ብለሽ የምትዩ? Shame on you። ይሄ ነገር በጣም የሚያሳፍር ነገር ነው። እኔ ወላሂ ምን እንደምላችሁ አላውቅም፣ ግን ስለ ሁሉም ነገር ከልብ ነው የማመሰግነው።